بسم الله الرحمن الرحيم. الحمد لله رب العالمين، وأصلي وأسلم على من لا نبي بعده وعلى آله وصحبه ومن تبعهم بإحسان إلى يوم الدين. أما بعد. ወንድሞች እህቶች፣ አሰላሙ አለይኩም ወራህመቱላሂ ወበረካቱህ። ካለፈው ትምህርቶቻችን በቀጠለ ሁኔታ በዛሬው ዕለት ልናይ የተፈለገው ከሱረቱል ሑጁራት አላህ ስብሓነሁ ወተዓላ ስለ ሰው ልጆች አይነትና ክፍፍል ከጠቀሰ በኋላ የሰዎች ሁሉ ምርጥ ማን እንደሆነ በሚናገርበት ወቅት ተቅዋ ያለው ሰው በሚል የደመደመው ነው። ኢንሻአላህ አያቱን እንቀራውና በዛ ላይ ተንተርሶ ያሉትን አንዳንድ ነጥቦችን ለማየት እንሞክራለን። አላህ ስብሓነሁ ወተዓላ بعد أعوذ بالله من الشيطان الرجيم يا أيها الناس إنا خلقناكم من ذكر وأنثى وجعلناكم شعوبا وقبائل لتعارفوا إن أكرمكم عند الله أتقاكم والله عليم خبير. طيب، አላህ ስብሓነሁ ወተዓላ በዚህ አሁን በቀራሁት አያት ላይ ምንድነው የሚለው? ያ አዩሃ الناس ኢና ኸለቅናኩም ሚን ዘከሪን ወኡንሳ። የመጀመሪያው እናንተ ሰዎች ሆይ ይላል አላህ። ሰዎች ሆይ በአጠቃላይ ሰዎችን ነው። ኸለቅናኩም ሚን ዘከሪን ወኡንሳ፣ ከወንድና ከሴት ፈጠርናችሁ ይላል አላህ። ከሴትና ከወንድ ፈጠርናችሁ። ወጀዐልናኩም ሹዑበን ወቀባኢል፣ ከዛም በኋላ በተለያየ ነገድና ጎሳ ከፋፈልናችሁ ይላል። ወይም ጎሳና የተለያዩ ክፍለ ሀገር ሊሆን ይችላል። ጎሳ ይሄ የሰው ልጆች የስም አሰጣጥ ነው። ብቻ ግን በተለያየ አህጉር፣ ጎሳ፣ ነገድ የመሳሰሉት ሁሉ ይገባል። በዚህ አይነት መልኩ የተለያያችሁ አይነት ሰዎች አድርጌ ፈጠርኳችሁ ይላል አላህ Subhanahu Wa Ta'ala። ከዛስ በኋላ ሊተዓረፉ፣ ግን ይህንን ነገር ያደረግኩት ይላል አላህ Subhanahu Wa Ta'ala እንድትተዋወቁ ዘንዳ ነው፣ ወይም የሰው ልጆች እንዲተዋወቁ ነው ይላል። ከዛም ሲዘጋው አላህ Subhanahu Wa Ta'ala ኢነ አክረመኩም ዐንደላሂ አትቃኩም፣ ከናንተ ውስጥ ይህ ክፍፍል እንዳለ ሆኖ ወንድም ሴትም እንዲሁም ሌሎችም የጎሳ ክፍፍል እንዳለ ሆኖ ከናንተ ውስጥ አላህን Subhanahu Wa Ta'ala የሚፈራው ነው የተከበረ የሚባለው ይላል አላህ። ከናንተ ውስጥ የተከበረ የሚባለው ወይም የላቀ የሚባለው ወይም አላህ ዘንድ ተቀባይነት ያለውና አላህ ዘንድ ልዩ ቦታ የሚሰጠው ጀነትን የሚያገኘው ሌላም ሌላም በአጠቃላይ አላህ ዘንድ የተከበረ ከሆነ አንድ ሰው ሊያገኘው የሚችለውን ሁሉን ሐቅ ሊያገኝ የሚችለው ሰው ምን አይነት ነው? አላህን የሚፈራው ነው ይላል። ስለዚህ አላህን Subhanahu Wa Ta'ala መፍራት የሚለው በአማርኛ ቃል የተለያዩ ሌሎች ቃላቶችን ልንከትለት እንችላለን። ኢንሻአላህ ተቅዋ የሚለውን ትርጉሙን ስናብራራ የምናየው ይሆናል። ግን ከዛ በፊት አላህ Subhanahu Wa Ta'ala ወንድና ሴት አድርገን ፈጠርናችሁ ብሏል። ከዛም የተለያየ ነገድ አድርገን ፈጠርናችሁ ካለ በኋላ ግን ይሄን ያደረግነው እንድትተዋወቁ ነው ይላል። ስለዚህ ይህ የተለያየ ጎሳ ሆኖ መፈጠር ሰዎች ለተለያየ አላስፈላጊ ነገር እንዳይጠቀሙበት ትክክለኛውና መጠቀም ያለባቸው ነገር ምን እንደሆነ ራሱ አላህ Subhanahu Wa Ta'ala ጠቁሟቸዋል ማለት ነው። ምንድነው እሱ? እንድትተዋወቁ፣ እንድትግባቡ፣ ልምድ እንድትለዋወጡ፣ እንድትጠቃቀሙበት በዛም የሚለው ሁሉ ይገባል። ተዓሩፍ የሚለው ተዓሩፍ ደግሞ ማለት ከአንዱ በኩል ብቻ እንዳልሆነም ያሳያል። በአረብኛ ተዓሩፍ ስትል ከሁለቱም በኩል ነው። ተዓኑቅ ሲባል ለምሳሌ መተቃቀፍ ሲባል ይሄም ያቅፋል፣ ይሄም ያቅፋል ማለት ነው። ተዓሩፍ ሲባልም ይሄም ያውቃል፣ ይሄም ያውቃል ከሁለቱም በኩል እንጂ አንዱ ብቻ የበላይ ሆኖ አንዱን የሚያሳውቅበት እንዳልሆነ ያሳያል። ልክ በሌላው ቋንቋ አንዳንድ ጊዜ መቻቻል እንደምንለው ወይም በአማርኛው ራሱ መተዋወቅ፣ ብዙ ጊዜ እንደዚህ አይነት ነገሮች even በአማርኛ ራሱ ሁለት ቃል አንድ ላይ ሁለት ፊደሎች አንድ አይነት ሆነው ይመጣሉ። ዋ ወ መተዋወቅ ግልጽ ነው። በሌላም ቋንቋ ላይ ለምሳሌ መናናቅ፣ ናና ሁለት አለ። መቻቻል ቻቻ በአማርኛ ራሱ በጣም በሚገርም ሁኔታ ልክ የአረብኛውን አይነት አካሄድ ሄዷል። ተዓሩፍ የሚለው ላይ እንደዛው ሁለት part ወይም በሁለቱም በኩል ያለ መሆኑን ነው የሚያሳየን። طيب፣ አላህ ስብሓነሁ ወተዓላ እዚች የቁርአን አያት ላይ መተዋወቅ የሚለውን ገና ሲጀምር ሴትና ወንድ አድርገናችሁ ፈጠርናችሁ የሚለውም እሱም አብሮ ይገባል። ወንዱ ሴቷን ሊያሳውቃት የሚችል ነገር አለ፣ መኖርም አለበት። እንደዚሁም ደግሞ ሴቷ ወንዱን ልታሳውቀው የምትችለው ነገር አለ ማለት ነው። ሁለቱም መተዋወቅ እንዳለባቸውና በዛ ትውውቅ ላይ የተገነባ የሆነ ስርዓትን መገንባት እንዳለባቸው ነው የሚያሳየን። ለዚህም ነው ለምሳሌ አላህ ስብሓነሁ ወተዓላ በቁርአን ላይ ወዓሺሩሁነ ቢልማዕሩፍ ይላል። ቁርአን ላይ ምን ማለት ነው? በሚታወቅ ሁኔታና በሚያግባባ መልኩ ወይም ባህላችሁ በሚፈቅደውና ከቁርአንና ከሐዲሱ ባልወጣ መልኩ ተኗኗሯቸው ይላል ወንዶችን። ይሄ ወንዶች ብቻ ነው ወይ እንደዚህ የሚያደርጉት እንዳይባል ደግሞ ሱረቱል በቀራ ላይ አላህ ስብሓነሁ ወተዓላ ይላል ወለሁነ ሚስሉ ለዚ ዐለይሂነ ቢልማዕሩፍ ይላል። ለሴቶቹ ልክ እንደ ወንዶቹ ደግሞ ሚስል በዛው ልክ ወንዱ ሊያደርገው የሚገቡትን ነገሮች ጥሩ የሆኑ ነገሮችን በሙሉ ለነሱም አላቸው ይላል። ስለዚህ እኩል ነው ሐቃቸው ሊከበር የሚገባው ብሎ ነው አላህ ስብሓነሁ ወተዓላ በቁርአን ላይ የሚያሳየን። ግን አሁን ርዕሳችን መተዋወቅ ላይ የተገነባ ነውና እዚህ ጋር አላህ ስብሓነሁ ወተዓላ ሴቶች ያላቸው መብት አለ በቁርአን ላይ ያስቀመጠው፣ ያንን ሊያውቁ ይገባል። ካላወቁ ወንዶች ሊያሳውቋቸው ይገባል። እንዲሁም ተጨማሪ ደግሞ እንደዚሁ የወንዶችን የሚፈልጓቸውን የሚወዷቸውን ነገሮች እንደየሀገሩ በባህላቸው ሊያውቁላቸው ይገባል ማለትንም ያስይዛል። ሴቶችም እንደዛው ምን ይወዳሉ? ለምሳሌ አንዳንድ ጊዜ ባልና ሚስት ሆነው በሚኖሩበት ወቅት መተዋወቅ ለምን ይዳርጋቸዋል? ለመልካም የሆነ ፍቅርና መልካም የሆነ መግባባትንና መልካም የሆነ ኑሮን እንዲመሰርቱ ያደርጋቸዋል። ስለዚህ አላህ ስብሓነሁ ወተዓላ ተዋወቁ አላቸው። መተዋወቅ ምን ሊያደርጋቸው ይችላል? ያ በዛ በእውቀት ላይ የተመሰረተ የሆነ መከባበርን እንዲያደርጉ ያደርጋቸዋል። በዛ እውቀት ላይ የተመሰረተ የሆነ ወይ መተዋወቅ ላይ የተመሰረተ የሆነ መልካም ነገርን እርስ በርስ እንዲደራረጉ ያደርጋቸዋል። ስለዚህ አላህ ስብሓነሁ ወተዓላ መተዋወቅን ብሏል። ብዙ ሰዎች በሴቶች ጉዳይ ላይ ጽፈዋል፣ በወንዶች ጉዳይ ላይ ጽፈዋል፣ እንደየባህላቸው እንደየአገራቸው ማለት ነው። እና አንዳንድ ጊዜ የሚያገቡ ሰዎች በተለይ ወይም በጋብቻ ላይ ያሉ ሰዎች የባልና ሚስት ህይወታቸው መልካም እንዲሆንላቸው በእውቀት ላይ የተመሰረተ አይነት ጋብቻ እንዲያደርጉት ምን ሴቶችን ባህሪ ማጥናት፣ ወንዶችን ባህሪ ማጥናት ይሄ በጣም ጥሩ እንደሆነ አንዳንዶች ይጠቁሙናል። ይሄ መተዋወቅ የሚለው አጠቃላይ ሁኔታ ነው። ግን ዋናውና ትልቁ ግን መተዋወቅ አላህ ስብሓነሁ ወተዓላ ለወንዱ ያደረገውን ሐቅ ማወቅ፣ ወንዱ ለሴቷ ያደረገውን ሐቅ ማወቅ፣ በተለይ መብትና ግዴታዎችን ማወቅ ላይ በተመሰረተ በጣም ህይወት ላይ ይሄ ወሳኝ የሆነ መሆኑን አውቀው ሁለቱ በዛ ላይ እንዲጠነክሩ የሚጠቁም ነው። ይሄ ሌላው በተለያዩ ጎሳዎችና በተለያዩ ባህሎች በተለያዩ ነገዶች፣ ጎሳዎች የመሳሰሉት መለያየቱም አላህ ስብሓነሁ ወተዓላ አሁንም አንዱ ጋር የሌለ ነገር አንዱ ጋር እንዳለ ያሳየናል። ስለዚህ አንዳንዶች አይ እኛ ብቻ ነን የተሻልን ብለው ራሳቸውን እንዳይኮፍሱና የበላይ ራሳቸውን አድርገው እንዳያዩ ይጠቁማል። አላህ Subhanahu Wa Ta'ala ምንም እንኳን ያኛው የማይጠቀም መስሎት ቢሆንም እንኳን ግን እንደሚጠቀም አላህ Subhanahu Wa Ta'ala እዚህ ጋር እያሳየው ነው ማለት ነው። ምክንያቱም እርስ በርሳችሁ የተለያያችሁ ናችሁ፣ መጠቃቀም ትችላላችሁ ብሎ ነው አላህ Subhanahu Wa Ta'ala ያስቀመጠው። ስለዚህ ያችን ግን ማወቁ ላይ ነው ትልቁ ነጥብ ያለው። እዚህ ጋር ለምሳሌ የተለያዩ የእርሻ ስርዓት ሊኖር ይችላል። እነዛ ጋር የሌለ ያንን ሊማማሩ ይችላሉ። በተለያዩ የእውቀት ጉዳዮች በሌላም በሌላም። በአጠቃላይ ግን የሰው ልጆች መለያየታቸው በሐሳብ ወይም በነገድ፣ በጎሳ፣ በመሳሰሉት መለያየታቸው አንዱ አንዱን የበላይ ሆኖ ሊጨቁነው ወይም አንዱ አንዱ የበላይ መሆኑን ሊያሳየው ወይም ደግሞ አንዱ አንዱን የበላይ ሆኖ ሊያጠቃው እንዳልሆነ በአጠቃላይ ያሳየናል። በዘር ላይ የመሳሰሉት፣ ይሄ በዘር በጎሳ በመሳሰሉት ላይ የተመሰረቱ የሆኑ ልዩነቶችን ኢስላም ምን አደረገው? በአጠቃላይ ምንም አይነት የሰዎችን ማበላለጫ ሆኖ ሊጠቀስ እንደማይገባው ነው የሚያስቀምጠው። Just ለመተዋወቅ ከዛ ልምድ ካለ ከአንዱ አንዱ ለመወራረስ ብቻ ነው አድርጎ ያስቀመጠው። በእንትንም እንደዛው በጾታም አንዳንድ ጊዜ ወንዶች ወንድ በሚባልበት ወቅት ምን የሆነ አይነት ወንድ ሲባል ለየት ያለ ስሜት የሚሰማቸዋል። በጣም ግን የሚያሳዝነው ይሄ በጃሂልያ ጊዜ ነቢዩ ሰለላሁ ዐለይሂ ወሰለም አላህም ቁርአን ላይ በጣም የመታው ነገር ነው። ይሄ ወንድ በመሆኑ ብቻ ራሱን በጣም የበላይ አድርጎ ማየት የሚለው ስሜት ማለት ነው። አላህ ቁርአን ላይ ቢአይ ዘንቢን ቁቲለት ይላል። ያኔ የሰውን ወንድ ልጅን በጣም ከማክበራቸው የተነሳ እና ሴቶችን በጣም ከመናቃቸው የተነሳ ሴት ሲወለድላቸው በጣም ያፍሩ እንደነበረ፣ በጣም ይጸጸቱ እንደነበርና ብሎም አንዳንዶቹ በጣም የከፋባቸው ደግሞ ልጆቻቸውን ከነ ሲወለድ ሴት መሆኑን ካረጋገጡ በኋላ ሄደው የሚቀብሩበት ሁኔታ ነበር። አላህ ቁርአን ላይ የጠቀሰው ወኢዛ ቡሽረ አሐዱሁም ቢልኡንሳ ظل ወጅሁሁ ሙስወደን ወሁወ ከዚም ይላል። ሴት እንደተወለደለት ሲበሰር ብስራት ነበረ በመሰረቱ ማለት ነው። ግን እሱ ወደ ምን ይገለብጠዋል? ወደ ልክ ወደ መርዶ ይለውጠዋል ማለት ነው። ብስራቱን መርዶ ያደርገዋል። ወኢዛ ቡሽረ አሐዱሁም ቢልኡንሳ ظل ወጅሁሁ ሙስወደን፣ በጣም ፊቱ ጥቁር ይላል፣ መርዶ እንደሰማ ሰው ይሆናል፣ ይኮማሸሻል። ከዛ በኋላ ምን ይላል? ظل وجهه مسودا وهو كظيم፣ በጣም ይቆጣል፣ በጣም ያዝናል፣ በጣም ይቆጫል። እንዴት ሴት ትወልጃለሽ? እንዴት ሴት ወልዳለሁ ብሎ በጣም ይከፋዋል። ግን አላህ Subhanahu Wa Ta'ala ከዛ በኋላ ምን ይላል አላህ Subhanahu ظل وجهه مسودا وهو كظيم يتوارى من القوم من سوء ما بشر به። ሌላው ቀርቶ ይሄማ ይሄ ነገር ተነግሮኝ ሴት ልጅ ሚስቴ ወለደች ተብሎ እንዴት ቤቴ እገባለሁ ብሎ ይደበቃል። ሰዎች ጋር መጥተው ለምሳሌ ምንድነው እንኳን በሰላም ገላገለሽ ወይም መልካም ልጅ እንዴት ነው ልጅ ወለድክ ብለው ሰዎች እንትን እንዳይሉት ማለት ነው። መጥተው መልካም እንትናቸው እንዳይገልጹ ይደበቃል ይላል አላህ Subhanahu Wa Ta'ala። ይሄ እንግዲህ በጃሂልያ ጊዜ የነበረ ነው። ያ ግን ትንሽ ትርፍራፊው ያለ ይመስላል አሁን በእኛ ውስጥ ራሱ ማለት ነው። አንዳንድ ጊዜ ወንድ ልጅ ተወለደ ሲባልና ሴት ልጅ ተወለደ ሲባል ያለን ደስታ እኩል አይደለም። አንዳንድ ጊዜ ሰዎች ጋር ስንመጣ even እናትየው ራሱ እኔ አስታውሳለሁ አንድ ጊዜ አንድ ዓሊም ነበሩ ከጎኔ እና አብረን እየሄድን ደወሉና የሆነች የአንድ ጓደኛችን ሚስት ወልዳ ነው እና ደውለው ምን ወለድሽ ሲሏት አንበሳ ነው አለቻቸው። ያ ማለት ምን ማለት ነው? ወንድ ልጅ ነው የወለደችው ማለት ነው። እኔ ምን አልኳቸው እንደ ቀልድ አድርጌ ሴት ብትወልድ ምን ልትላችሁ ነበር አልኳት። አይጥ ወይስ ድመት? በጣም የሚገርም አባባል ነው ይሄ። አንበሳ ነው የወለድኩት ብላ ራሷን መግለጿ። ስለዚህ even ሴቶቹም ያኔ ይህ ከጃሂልያ ወይም ደግሞ ከዛ ከድሮ የተራረፈ የሆነ አስተሳሰብ ነው። ከዚህ ይጀምራል ለሴቶች ያለን እይታ መጥፎ መሆን ከዚህ ይጀምራል። በዚህ አይነቱ ጭንቅላት የተተበተበና በእንደዚህ አይነቱ አስተሳሰብ ያደገ አይነት አይምሮ ምን ማድረግ ይጀምራል? ራሱን መኮፈስ ይጀምራል። ወንድ ልጅ ወንድ ነኝ እና የወንድነት ባህሪ ባይኖረው፣ የወንድነት ባህሪ በምልበት ወቅት አላህ Subhanahu Wa Ta'ala ከሰጠው የ physical ሰውነት ጋር የተያዘ ሳይሆን በአጠቃላይ በባህሪ ደረጃ ወንድ ልጅ ለምሳሌ በቤተሰብ ደረጃ ሊያደርገው የሚገባው ነገር፣ ወንድ ልጅ በተለያዩ አላህ ስብሓነሁ ወተዓላ ያስቀመጠውን ሐቅ በመወጣት ረገድ፣ ወንድ ልጅ ከአላህ ጋር ስብሓነሁ ወተዓላ ባለው ግንኙነት ቤተሰቦቹን ከማያያዝ፣ ከማስተማር፣ ከማገዝ ከመሳሰሉት ጋር በተያያዘ። ለዚህ ነው አረቦች እንደው ምን ይላሉ? ወመ ተእኒሱ ሊስም ሸምሲ ዓይቡን ወመ ተዝኪሩ ፈኽረን ሊልሂላል ይላሉ። በአረብኛ ፀሐይዋን አንቺ እንላታለን፣ ጨረቃዋን ደግሞ አንተ እንለዋለን። ግን ፀሐይዋን አንቺ ማለታችን፣ ጨረቃውን አንተ ማለታችን ፀሐይዋን የበለጠች፣ ፀሐይዋን ያነሰች ብርሃን እንዳላት ግን አላደረጋትም። ግልጽ ነው አባባሉ አይደለም? ፀሐይን አንቺ ማለታችን ብርሃኗን ከጨረቃው ያነሰ አላደረጋትም። ግልጽ ነው አይደለም? ስለዚህ በሴቶች ደረጃ በነቢዩ ጊዜ ሰለላሁ ዐለይሂ ወሰለም በምናይበት ወቅት እንደነ ዓኢሻ ረዲየላሁ ዐንሃ ወንዶቹ መጥተው የሚማሩባት ኡስታዝ፣ ሼኽ የሆነች፣ ዓሊም የሆነች ሴት ነበረች። የነቢዩን ሰለላሁ ዐለይሂ ወሰለም የቤት ውስጥ ጉዳይ በደንብ አውቃ፣ ተምራ፣ አብራ ማንም ሰው ሊያገኘው የማይችለውን እድል በነቢዩ ሰለላሁ ዐለይሂ ወሰለም ቤት አግኝታ፣ ከዛ በኋላ እንዲህ ያደርጋሉ፣ እንዲህ ያደርጉ ነበር፣ እንዲህ ነው የሚያደርጉት እያለች የቤታቸውን ህይወት ዓኢሻ ረዲየላሁ ዐንሃ ለኡመቱ የማስተማር ቦታን አላህ ስብሓነሁ ወተዓላ የሰጣት አይነት ሴት አለችን ማለት ነው። ሌሎችም በሰሓባዎች ዘንድ እነ ሱመያ፣ እንደነ ሌሎችም ሰሓቢያቶች፣ አስማ ቢንቱ አቢበክር ረዲየላሁ ዐንሃ የዓኢሻ እህት፣ ሌሎችም ሌሎችም በጣም ብዙ፣ እነ ሐፍሳ ረዲየላሁ ዐንሃ፣ ሌሎችም የነቢዩ ሰለላሁ ዐለይሂ ወሰለም ሚስቶች በአጠቃላይ እንደነ ኡሙ ሰለማ፣ ሌሎችም በጣም ታላላቅ ሰሓቢያቶች አንዳንድ ዑለማዎች ሙሉ ኪታብ ጽፈውላቸዋል። ያኒ በነቢዩ ሰለላሁ ዐለይሂ ወሰለም ጊዜ የነበሩ ኒሳኡን ሐውለ ረሱል ሰለላሁ ዐለይሂ ወሰለም፣ በነቢዩ ጊዜ ሰለላሁ ዐለይሂ ወሰለም የነበሩ ሴቶች ታሪክ። ይህንን በመማር ሴቶች ያላቸውን ቦታ በኢስላም ማወቅ እንችላለን። ስለዚህ ሴቶችን ያኒ ሴት በምንልበት ወቅት አላህ ስብሓነሁ ወተዓላ በወንድና በሴትም አድርገናችኋል ሲል አሁንም ከወንድና ከሴትም የተሻለ የሚባለው ማን ነው? አላህን ስብሓነሁ ወተዓላ የሚፈራው ነው ብሎ እንደዘጋው። ስለዚህ ይሄ መለያየታችን ግን ለመግባባት፣ ለመተዋወቅ፣ አብሮ ለመኖር፣ ለመደጋገፍ እና ወደ አላህ ስብሓነሁ ወተዓላ ፍራቻ ለመዳረስ፣ እርስ በርስ በዚህ ትውውቅ፣ በዚህ የልምድ ልውውጥ አንዱ አንዱን አግዞት የመጨረሻው target ምን ይሆናል? አላህን ስብሓነሁ ወተዓላ መፍራት ይሆናል። ስለዚህ ይሄ ነው የተፈለገው ማለት ነው። አላህ ስብሓነሁ ወተዓላ በተለያዩ አያቶች ላይ ይህንን የወንድና ሴቶችን የማበላለጥን ባህል በደንብ አድርጎ ልክ እንዳልሆነ አስቀምጦላቸው በሴቶች ደረጃ ያሉትን ታላላቅ ሴቶችን እያስቀመጠ፣ ለምሳሌ ዒምራን፣ وإذ قالت يعني امرأة عمران رب إني نذرت لك ما في بطني محررا فتقبل مني إنك أنت السميع العليم። እሷ ያ አላህ አንድ ወንድ እሱ አንተን የሚገዛ የሆነ ብላ ተስላ ወንድ ልጅ እንዲወለድላት ነበረ ስለት ያደረገችው። ግን አላህ ስብሓነሁ ወተዓላ ወለይሰ ዘከሩ ከልኡንሳ፣ ሴትም ወንድም የራሱ የሆነ ባህሪ ያላቸው፣ የራሱ የሆነ አሕዋል ያላቸው ናቸው። እንዳውም አላህ ስብሓነሁ ወተዓላ በምን እንደውም በጣም በሚገርም ሁኔታ መርየምን ነው እንድትወልድ አላህ ያደረጋት ማለት ነው። መርየምን ወልዳ አላህ ስብሓነሁ መርየም ሰጣት። ፈኢኒ ሰመይቱሃ መርየመ ወኢኒ ሰመይቱሃ መርየመ ወኢኒ ኡዒዙሃ ቢከ ወዙርየተሃ ሚነ ሸይጣን ረጂም ብላ ዱዓ አድርጋ ከሸይጣን የተጠበቀች የሆነችውን፣ ያኒ በሷ ስም ቁርአን የተሰየመላት የሆነችን ሴት መርየምን አላህ ስብሓነሁ ወተዓላ ሰጣት። ስለዚህ ስለ መርየም እንደዛው ይሄ ከእውቀት አንዱ ሴቶችን በማወቅ በሚለው ጉዳይ ውስጥ እንደ መርየም አይነት ሴቶችም እንዳሉ ማወቅ ራሱ አንዱ ነገር ነው። መርየም ምን ነበረች? በተለይ ሴቶቻችን አንዳንዷ መርየም የሚለውን ወይም ማርያም ብለው ሌሎቹ ስሟን ብቻ ነው የሚወስዱት። ከዛ በኋላ ግን የመርየም አይነት ባህሪ አላቸው ወይ፣ እንደ መርየም ናቸው ወይ ስንል ግን በጣም ይለያያል። ስለዚህ ከጥብቅነቷ ጀምሮ አላህ ስብሓነሁ ወተዓላ አሕሰነት ፈርጀሃ፣ ራሷን የምትጠብቅ የሆነች፣ ማለት ለማንም ወንድ ራሷን የማታጋልጥ የነበረች ሴት መሆኗን ሲያሳየን፣ ቀጥሎ አላህ ስብሓነሁ ወተዓላ ወካነት ሚነል ቃኒቲን፣ አላህን ስብሓነሁ ወተዓላ በጣም ረጅም የሆነ የማስታወስ እና ሰላት በምትሰግድበት ወቅት በጣም ረጅም ጊዜ የምትሰጥ ማለት ነው። ቃኒት ማለት ይሄ ትክል ትክል የኛዎቹ አይነት አይደለም። ዶሮ ሲለቃቅም ምንድነው ወይም አሞራ ቆሎ ሲበላ እንደዛ አይነት ሳይሆን በምትሰግድበት ወቅት ወይም ዒባዳ በምታደርግበት ወቅት፣ አላህን በምታስታውስበት ወቅት ጊዜ ሰጥታ ረዘም ያለ የሆነ ነበር የምታደርገው እንደማለት ነው። ለአላህ ስብሓነሁ ወተዓላ ቃኒት ነበረች። ከሱጁድ የሱጁድ አይነትና ከሱጁድም በታች የሆነ አላህን ስብሓነሁ ወተዓላ በጣም ዝቅ ብሎ አላህን የመገዛት ባህሪ ነበራት ማለት ነው። አላህም ቁርአን ላይ ሱረቱ አልዕምራን ላይ እንደገለጸልን إذ قالت الملائكة يا مريم إن الله اصطفاك وطهرك واصطفاك على نساء العالمين يا مريم اقنتي لربك واسجدي واركعي مع الراكعين። አላህ ስብሓነሁ ወተዓላ የመረጠሽ ከዓለም ሁሉ የበላይ የሆንሽ ምናምን ብሎ አላህ ስብሓነሁ ወተዓላ እንደዚህ አሞካሽቷት በመላኢካዎቹ በኩል እየነገሯት፣ ከዛስ ግን ይህንን ግን status ሽን ወይም ይህንን ቦታሽን ግን ጠብቀሽ እንድትቆይም የሆነውም እንደገና የሚሆነውም በምንድን ነው? اسجدي واركعي مع الراكعين፣ ለአላህ ስብሓነሁ ወተዓላ ስገጂለት፣ እንደዚሁም ደግሞ ሩኩዕ አድርጊለት። ስለዚህ ይሄ ነው የበላይ ሊያደርጋት የቻለው ብሎ አላህ ስብሓነሁ ወተዓላ የአላህን ፍራቻ part ነው የጠቀሰልን አሁንም ማለት ነው። ስለዚህ ወንድ ወንድ በመሆኑ ብቻ፣ ያኒ የወንድ ለምሳሌ በቁርአን ላይ አላህ ስብሓነሁ ወተዓላ በወንድነቱ የሰጠው ቦታዎች አሉ። ለምሳሌ አላህ ስብሓነሁ الرجال قوامون على النساء፣ ወንዶች በሴቶች ላይ ኃላፊነት አለባቸው ይላል። ኃላፊነት ማለት በቤት ውስጥ አስተዳዳሪ ሆነው እንደ አንድ አገር ላይ አንድ መሪ በሚሆንበት ወቅት ምን ማለት ነው? መሪ ሆነ ማለት ከስሩ አጋዦች አሉት የመሳሰሉት፣ ብቻውን መሪ አይሆንም። ሰዎች አሉ ከስር አብረውት እንትን የሚሉ፣ አብረውት ተሰብስበው የሚወስኑ፣ የሚፈርሙ፣ ምን የሚሉ ማለት ነው። በዛ ግን እሱን የግድ መሪ አንድ ብቻ መሆን ስላለበት አንድ አድርጎ እንጂ እሱ የተለየ ነገር ላይሆን ይችላል። በእውቀትም ሌሎችን ላይበልጣቸው ይችላል የመሳሰሉት። እንደዛው እቤት ውስጥ አንድን ወንድ ኃላፊ አላህ ስብሓነሁ ወተዓላ ሲያደርገው በቤት ውስጥ ባለው ጉዳይ ላይ የወንድነት ቦታዎችን አንዳንድ ማድረግ ያለበትን ለቤቱ ኃላፊነት አላህ ያስቀመጠውን፣ ለምሳሌ አላህ ቁርአን ላይ ባስቀመጠው ሁኔታ በገንዘብ በተመለከተ፣ እንደዚሁም ደግሞ የተለያዩ አንዳንድ ስርዓቶችን ወንዶች ሊያስተካክሉት የሚገባቸው ነገሮችን እሱ እንዲያደርግ፣ በዛው ደግሞ እንደዛው ወልመርአቱ ራዕየቱን ብለው ነቢዩ ሰለላሁ ዐለይሂ ወሰለም በሌላ ሐዲስ ላይ እንደጠቀሱልን ሴቷም ደግሞ ቤቷ ውስጥ ኃላፊነት አለባት ባሉት ደግሞ የሴቷንም ድርሻ ሁለቱም በመግባባትና አንዱ የአንዱን ስራ በማወቅ ኃላፊነታቸውን ሲወጡ የዛኔ እውነተኛ ቦታውን ይዞ እየሰራ ነው እንላለን። ግን ወንድ ብቻ በመሆኑ ማለት በጾታ ማለት ብቻ በመሆኑ ግን የተለየ ክብርም ሆነ ቦታም ይሁን አልተሰጠውም፣ የለም። ይሄ አንደኛው part ነው። ሌላው አላህ ስብሓነሁ ወተዓላ በዘር በመሳሰሉት ነው። ይሄም እንደዛው ዘር ለምሳሌ ከዘር አካባቢ በዘር ጉዳይ ላይ በምንነጋገርበት ወቅት አላህ ስብሓነሁ ወተዓላ ባለፉት አያቶች ላይ በጠቀስነው እርስ በርስ የተለያየ ስም ተሰጣታችሁ እንዳትሰዳደቡ፣ አንድ አንዱ እንዳይቀልድ የሚልም ነበረ። لا يسخر قوم من قوم عسى አያሹፍ የመሳሰሉት እዛ ላይ የሰጠናቸው ምሳሌዎች ነበሩ። አንዳንድ ዘር እኔ የተሻልኩ ነኝ ብሎ የሚያምን ሰው አለ በዘሩ ብቻ። አንዳንዴ ጀግንነት ላይ እኛ የተሻልን ነን ብሎ የሚያስብ አለ። አንዳንዱ እምነት ላይ የተሻልን ነን ብሎ የሚያስብ አለ። አንዳንዱ ግን ይሄ ሁሉ ስህተት እንደሆነ በ mass ወይም እንዳለ እንደ ዘር ይሄ ዘር የተሻለ ነው የሚባልበት ሁኔታ እንደሌለ አላህ ስብሓነሁ ወተዓላ እየነገረን ነው። ስለዚህ በዘር አንዱ አንዱ እንደበለጠ አይነት ምንም አይነት ስሜት እንዳይሰማው ነው አላህ ስብሓነሁ ወተዓላ በዚህ ቁርአን የጠቆመን ማለት ነው። ስለዚህ ዘረኝነት ማለት ይሄ ነው። በቃ ዘረኝነት ማለት ምን ማለት ነው? እኔ ከአማራ ስለሆንኩኝ ወይም ከኦሮሞ ስለሆንኩኝ ወይም ከትግሬ ስለሆንኩኝ ወይም ከመሳሰል የተሻልኩ ነኝ ብሎ ማሰብ፣ ይሄ ነው ዘረኝነት። ከዚህ የተሻልኩ ነኝ ብሎ ማሰብ ደግሞ ቀጥሎ ሌላ ነገር ውስጥ ሲከትህ ደግሞ የበለጠ ወንጀሉ እየባሰ ይመጣል። ለምሳሌ ሌሎችን ማንቋሸሽ፣ ሌሎችን መስደብ፣ ሌሎችን ተረት እየተረቱ በእነሱ ላይ መቀለድ፣ እነሱ ላይ joke መስራት የመሳሰሉት እንደዚህ አይነት ነገሮች ባደረክ ቁጥር ምን እየሆነ ይመጣል? ነገሩ እየሰፋ ይመጣል። በጎሳም እንደዚሁ ጭራሽ አንዳንዶች ደግሞ ጭራሽ ይሄ ነገር ይዟቸው እኛ ብቻ መሪ መሆን አለብን፣ እኛ ብቻ ኃላፊዎች መሆን አለብን፣ እኛ ብቻ ማስተዳደር አለብን ብለው ደግሞ ሌሎችን ደግሞ የሚጨቁኑና ሌሎችን attack የሚያደርጉበት ሁኔታ በሚመጣበት ወቅት ደግሞ የበለጠ ምን እየሆነ ይመጣል? ወንጀሉ እየሰፋ ይመጣል። ይሄ በድሮ በጃሂልያም ጊዜ የነበረ ነው። እኛ የአውስ ነን፣ እኛ የኸዝረጅ ነን ብለው ለብዙ ጊዜ ሲጋደሉ የነበሩ ሰዎችን አላህ Subhanahu Wa Ta'ala ቁርአን አውርዶ يا أيها الذين آمنوا اتقوا الله حق تقاته ولا تموتن إلا وأنتم واعتصموا بحبل الله جميعا ولا تفرقوا እንዳትለያዩ፣ واذكروا نعمة الله عليكم إذ كنتم أعداء فألف بين قلوبكم። በተለያየ ጎሳ፣ ዘር፣ ነገድ ተለያይታችሁ በምትዋጉበት ወቅት አላህ ይህን ዲን አምጥቶ በኢስላም አስተሳስሯችኋልና በቁርአን በአላህ ጥላ ስር ብቻ ነው አንድ ልትሆኑ የሚገባው፣ ይህንን አስወግዱ ብሎ አላህ Subhanahu Wa Ta'ala ይህንን ኒዕማችሁን ጠብቁ ብሎ መክሯቸዋል፣ መክሮናል ሁላችንም። ስለዚህ መደምደሚያው ላይ አላህ Subhanahu Wa Ta'ala ምን አለ? ኢነ አክረመኩም ዐንደላሂ አትቃኩም። ስለዚህ በዘር፣ በጎሳ፣ በመሳሰሉት በተለያዩ ነገሮች፣ በቀለም፣ በ color በመሳሰሉት ተለያይተው ሰዎች እንትን ራሳቸውን አንዱ የበላይ አንዱ ታላቅ እንደሆነ እንዳያስብ አላህ Subhanahu Wa Ta'ala ኢነ አክረመኩም ዐንደላሂ አትቃኩም፣ እናንተ ዘንድ የበላይ የሚባለው፣ ትልቅ የሚባለው፣ የተከበረ የሚባለው አላህ ዘንድ አክረም የሚባለው፣ አክረም ማለት በአረብኛ ከረም ከሚለው ወይም የተከበረ የሚለውን ነው የሚይዘው። የተከበረ፣ የላቀ፣ የተወደደ ሁሉ ይሄ ሁሉ ትርጉም ውስጥ ይገባል። የሆነው ሰው ምን አይነት ሰው ነው? አትቃኩም፣ ከናንተ ውስጥ አላህን ፈሪ የሆነው ነው ይላል። እዚህ ጋር አላህ ፈሪ የሚለውን ቃል ባጭሩ ኢንሻአላህ ትንሽ ተርጉሜው ፕሮግራም አቆመዋለሁኝ። ምን ማለት ነው ተቅዋ ብሎ ማለት? ባጭሩ ባጭር አማርኛ አላህ ቁርአን ላይ በሌላው የቁርአን አያት ላይ እንደጠቀሰው ያ በኒ አደም ይላል ሱረቱ አልአዕራፍ ላይ፣ ያ በኒ አደም ቀድ አንዘልና ዐለይኩም ሊባሰን ዩዋሪ ሰውአቲኩም ወሪሻ ይላል። አላህ Subhanahu Wa Ta'ala ለእናንተ ልብሶችን ከተለያየ አይነት ነገር እየሰራችሁ የምትለብሱት የሆነ እንደሰጣችሁ ይላል። ይሄን ልብስ በምናይበት ወቅት አገልግሎቱ በጣም ብዙ ነው። ሰውነታችን ውስጡ እንዳይታይ ይሸፍናል። ከብርድ ይጠብቀናል። አንዳንድ የልብስ አይነት ከሙቀትም ይከላከልናል፣ የመሳሰሉት እንደ አየሩ ማለት ነው። ልክ እንደዛው አላህ Subhanahu Wa Ta'ala ወሊባሱ ተቅዋ ዛሊከ ኸይር ይላል። ግን የተቅዋ ልብስ ግን ለእናንተ ኸይር ነው፣ በላጭ ነው ይላል። ስለዚህ አላህ Subhanahu Wa Ta'ala በልብስ ሲመስለው ምን ማለት ነው? ተቅዋ ብሎ ማለት ማንኛውም የአላህን Subhanahu Wa Ta'ala ጥላቻ፣ የአላህን Subhanahu Wa Ta'ala ቅጣት፣ የአላህን Subhanahu Wa Ta'ala ጀሀነም ከሚያመጣብን ነገር በሙሉ መከላከያ ማድረግ ማለት ነው። ማንን? አላህን Subhanahu Wa Ta'ala። ማንን? ኢማናችንን። ማንን? ሰላታችንን። ማንን? መልካም ነገሮቻችን። ለዚህ ይሄን ማብራሪያ ከሚሰጠው አንዱ ሐዲስ ነቢዩ ጋር ሰለላሁ ዐለይሂ ወሰለም ይላሉ ኢተቁ ናራ ወለው ቢሽቅ ተምረትን ይላል። የተምር ግማሽ እንኳን ቢሆን፣ የተምር ግማሽ እንደዚህ ሰንጥራችሁ እንኳን ሰደቃ በመስጠት ራሳችሁን ከእሳት ጠብቁ ይላሉ። ምን ማለት ነው? በእኛና በእሳት መካከል ግርዶሽ አደረግነው ምንን? ሰደቃችንን መስጠትን። ስለዚህ አላህ Subhanahu Wa Ta'ala ወተቁ ናር ሲል እሳትን ፍሩ ሲል እሳትና እናንተ መሃል እንዳይመጣባችሁ ግርዶሽ አበጁለት ማለት ነው። ያ ግርዶሽ ምንድነው? ዒባዳችን ነው፣ ሰላታችን ነው፣ ኢማናችን ነው፣ መልካም ስራችን ነው እንጂ አንዳንድ ጊዜ ሰዎች ይሄ እከሌ እኮ አላህን ፈሪ ነው ተቅዋ አለው ምናምን እንላለን። በምንድን ነው ግን መለኪያው በምንልበት ወቅት መለኪያውንም ማወቅ አለብን። የአላህ Subhanahu Wa Ta'ala ያዘዘውን ነገር በመስራት፣ ከተለያዩ ደግሞ ሐራም ከሆኑና አላህን የሚያስቆጡ ከሆኑ ነገሮች በመቆጠብ ላይ ካለ ነው ያ ሰው ምን ሊሆን የሚችለው በአላህ ተቅዋ ስር አለ የምንለው ማለት ነው። ይሄ ነው ባጭሩ። ኢንሻአላህ እቺን ላስቀምጥላችሁ ፈልጋለሁ። ልክ እንደ ልብስ አላህ Subhanahu Wa Ta'alaን ኢማናችንን፣ ሰላታችንን፣ ዘካ ወይም ሰደቃችንን፣ ሌላ መልካም ነገሮቻችንን በሙሉ እንደ እሳት መከላከያ ማድረግ ማለት ነው። እሳት መከላከያ እነሱን ልብሶች በደራረብን ቁጥር፣ እነዚህን ዒባዳዎች በሙሉ በደራረብን ቁጥር ምን እየሆንን እንመጣለን? ከእሳት፣ ከአላህ ቅጣት ከመሳሰሉት በሙሉ እየተቆጠብን እንመጣለን፣ እየራቅን እንመጣለን። ይሄ ነው ተቅዋ ብሎ ማለት እንጂ ተቅዋ ብሎ ማለት አንዷን part ከኢስላም ለምሳሌ part አንዳንዱ ይሰራል፣ ያቺን ይሰራና ግን ሌላ ቦታ ላይ ግን ሐራም ነገር ደግሞ ውስጥ ሲዘፈቅ እናገኘዋለን። አንደኛ ሰልፍ ይመጣል ሰልፍ ላይ፣ ሌላው ደግሞ አንደኛ ሰፍም ስርቆት ላይ ያለበት። ይሄ ከሆነ አደጋ ነው። ስለዚህ የምንሰራው ነገሮች ለምሳሌ አንዳንዱ ስራው ራሱ በሐራም ላይ የተገነባ ሰው አለ። ዒባዳውን ይሰራል፣ ይሰግዳል እኮ ምንም ችግር። ከዛ በኋላ ግን ውጪ ሲወጣ ግን even ሐላል የሚበላው ምግብ ሐላል ይሆን ነው አይደለም የሚለውን አይጠበቅም። እዚህ ጋር ይሰግዳል ማሻአላህ፣ ግን ይወጣና የት ነው የሚሰራው ስንል ገንዘብ የሚሰረቅበት ቦታ ላይ ነው የሚሰራው። ስራው ምንድነው የሚሰራው? ለምሳሌ በትንሹ ታክሲ እንኳን የሚሰራ ከሆነ ታክሲ በሚሰራበት ወቅት ለምሳሌ አንድ ሰው ከኤርፖርት እዚህ ቦታ አድርሰኝ በሚለው ወቅት short የሆነና ትክክለኛው የሆነውን መንገድ ትቶ ሜትሩ እንዲቆጥርለትና ብዙ ገንዘብ እንዲያገኝ በተለያየ በረጅም መንገድ ሰውየው አያቀም ብሎ እንግዳ ነው ብሎ ይዞት ሄዶ ቢያደርሰው ያቺ መጀመሪያ ትክክለኛውና ሊያደርሰው የሚገባው ህጉ ያስቀመጠለት ከዛ የወጣው የሆነው ሂሳብ ገንዘቡ የሚገባው እሱ ኪስ ምንድነው የሚሆነው? እሳት ነው የሚሆነው። إنما يأكلون في بطونهم نارا ይላል አላህ ቁርአን ላይ። ምን ማለት ነው? እነዛ የየቲም ገንዘብ የሚበሉትን ሰዎች አላህ የሚበሉት እሳት ነው ይላቸዋል። እሳት ነው የሚበሉት። የየቲም አባትና አባቱ የሞተበትን ህፃን ገንዘብ የሚበሉትን ሰዎች አላህ Subhanahu Wa Ta'ala እነሱ እኮ የሚበሉት ምንድነው? እሳት ነው ይላቸዋል። ስለዚህ ሰውየው በራሱ እጅ እሳት እየወሰደ ነው ማለት ነው። ስለዚህ ይህና ሌሎችም ማንኛውም እኛን ወደ እሳት የሚወስዱን ነገሮች መስራት፣ ከእሳት ደግሞ መከልከል፣ ወደ እሳት የሚወስድ ማለት እሳትን የሚከለክሉን የሆኑ ነገሮች ወይም ወደ እሳት የሚያስጠጉንን ወደ አላህ ቅጣትና ጥፋት የሚያስከትሉብንን ነገሮች በሙሉ መቆጠብና ደግሞ ወደ አላህ የሚያቃርቡንን የሆኑ ነገሮች መስራት፣ ይሄ ነው ተቅዋ ብሎ ባጭሩ የሚቀመጡት። ኢንሻአላህ አላህ ካለ በሚቀጥለው ጊዜ በሰፊው ይህንኑ part እና ሌሎችን የቁርአን አያቶቹን ኢንሻአላህ የሱረቱል ሁጁራት ላይ ቀጥሎ ያሉትን እናያለን። ለዛሬ እዚሁ ላይ ኢንሻአላህ አቆመዋለሁኝ። ምናልባት አንዳንድ ጥያቄዎች ካሏችሁ በዚህ ጋር አሁን በተናገርኳቸው ዙሪያዎች ላይ ኢንሻአላህ ያለ ማፈር ዲናችን ነው ይሄ። ምክንያቱም ዲናችን የምንማረው ስንጠይቅ ነው። ያኒ መጠየቅ እስልምና እንድንማር ይረዳናል። ነቢዩ ሰለላሁ ዐለይሂ ወሰለም አንድ ቀን ሰላት ሁለት ረክዓ ብቻ ሰገዱ። ዙሁር ወይ ዐስር ሰላት ሁለት ረክዓ ብቻ ሰገዱና አሰላመቱ። ከዛ በጣም የቸኮሉት ሰሃባዎች ከኋላ ያሉት ማለት ነው ቸኩለው ነበር፣ ሰላት አጠረች ምናምን ብለው ሄዱ ማለት ነው። ቶሎ ብለው ሄዱ፣ ወደ የስራቸው ሄዱ። አራት ረክዓ ነው ግን ነብዩ ሰለላሁ ዐለይሂ ወሰለም ሁለት ብቻ ሰግደው አሰላመቱ። ሌሎች ሁሉ ጥለው ሄዱ። የተወሰኑት ማለት የተወሰኑት ደግሞ ያው ዝም አሉ፣ ቁጭ አሉ፣ አዝካራቸው ምናምን እያደረጉ ማለት ነው። ግን ሁሉም ጸጥ አሉ። አንድ ሰሐቢ ግን ረዲየላሁ ዐንሁ አላስቻለው። ዙል የደይን ይባላል ሰሐቢዩ ረዲየላሁ እጁን አወጣ እንደዚህ እና እጁን እንደዚህ አውለበለበ። ምንድነው ሲሉት ነብዩ ሰለላሁ ዐለይሂ ወሰለም ምን አላቸው? አቁሲረት الصلاة አም ነሲት አላቸው። ሰላት አጠረች ወይስ ረስተህ ነው አላቸው። ማንን? ነቢዩን ሰለላሁ ዐለይሂ ወሰለም ሲላቸው ማ ቁሲረት ወላ ነሲቱ አሉት። አላጠረችምም አልረሳውምም አሉ። በላ ነሲት አላቸው። አይ እንግዳውስ ረስተሃል አላቸው ነብዩ ሰለላሁ ዐለይሂ ወሰለም። ከዛ ሰሃባዎቹ ሲጠይቁ አዎን ሁለት ነው የሰገድከው አሏቸው ነብዩ ሰለላሁ ዐለይሂ ወሰለም። በሉ ቁሙና እንስገድ አሉ ነብዩ ሰለላሁ ዐለይሂ ወሰለም። ቆሙና ሁለቱን ረክዓ ሞሉና ሰጅደተ ሰህውም ወረዱና ከዛ ያው እንትን አሉ ማለት ነው፣ ጨረሱ። ይሄ ምንድነው የሚያሳየን? ሰሃባዎቹ ረዲየላሁ ዐንሁ መሃል ዝም የሚል ሊኖር ይችላል፣ ግን ይጠይቁ ነበር። ሌላው ሰሃቢ እንደዚሁ ያ ረሱላላህ ሰለላሁ ዐለይሂ ወሰለም እንደዚህ ነው። ሰሃቢያ ረዲየላሁ ዐንሁ ሴት ናት፣ መታ አንድ ቀን ኢነላሃ ላ የስተሒ ሚነል ሐቅ አለቻቸው። አላህ በሐቅ ላይ ሐያ ወይም ፍርሃት እንዲይዘን አላደረገም። ስለዚህ አንድ ጥያቄ ልጠይቅህ ነው አለቻቸው ነብዩ ሰለላሁ ዐለይሂ ወሰለም። ምንድን ነው? ነብዩ ሰለላሁ ዐለይሂ ወሰለም ሚስታቸው መይሙና ትመስለኛለች፣ አጠገባቸዋለች። ከዛ ምን አለቻቸው? ሴት ልጅ በህልሟ ከወንድ ጋር የተገናኘች ከመሰላት መታጠብ አለባት ወይ ብለው ጠየቀቻቸው። ያኒ ነቢዩ ስ ሰለም የዚህ አይነት ጥያቄ ጠየቀቻቸው። እሳቸው ነቢዩ ስ ሰለም ነዓም ኢዛ ረአት ልማእ፣ አዎን ፈሳሽ ያየች ከሆነ ብለው ነቢዩ ስ ሰለም መለሱላት። ያኒ ይሄ የሚያሳየን ምንድን ነው? ሰዎች መማር የምንችለውም ማወቅ የምንችለውም እየጠየቅን ነው ዲናችንን ማለት። አጋጣሚ በሚገኝበት ወቅት መጠየቅ፣ በስልክም እየደወልን አንዳንድ ዑለማዎቻችንን መጠየቅ። በዚህ አይነት መልኩ ሁልጊዜ ከዲናችን ጋር ያለንን ትስስር መጠበቅ እንችላለን። በስማ በለው ወይም ደግሞ ይመስለኛል ነው መሰለኝ እየተባለ በኢስላም የሚሰራ ነገር የለም። ምክንያቱም አላህ ቁርአን ላይ ባለፈው ስለ ظን ስናወራ በአብዛኛው ዲናቸውን በጥርጣሬ ላይ የመሰረቱት ሰዎች ማናቸው? እነዛ ነሳራዎችና የሁዶች ናቸው ብሏል። إن يتبعون إلا الظن وما تهوى الأنفس፣ ጥርጣሬንና በመሰለኝ እንጂ ሌላ ምን አላቸው ይላል። وما لهم به من علم፣ እውቀት የላቸውም። إن يتبعون إلا الظن፣ አሁንም ጥርጣሬ እንጂ ሌላ አይከተሉም ይላል አላህ ስብሓነሁ ወተዓላ። ስለዚህ ከዚህ ዓለም ምንወጣው sure የሆነ አይነት ዒባዳ፣ እርግጠኛ የሆነ አይነት እንቅስቃሴዎችን በዲናችን ላይ ማድረግ የምንችለው ሳንፈራ፣ ይሄ ነገር እንዴት ነው፣ ይሄ ነገር ይፈቀዳል ወይ፣ ይሄ ነገር እያልን ስንጠይቅና ያው ከክርክር ከመጥፎ ይሄ ጉንጭ አልፋ የሆነ አንዳንዱ ዝም ብሎ ትንሿንም ትልቋንም ላይሰራ አይነት ነገሮች የሚጠይቅ ሰው ደግሞ አለ። ብዙ ጊዜ ዲናችን ላይ በጣም ትላልቅ የሚባሉ ወሳኝ የሆኑ ጉዳዮች አሉ። እነዛ ጉዳዮችን ሳይጠይቁ አንዳንድ ጊዜ ደግሞ ትናንሽ ነገሮችን ጠይቀው ጊዜ እየፈጁ እንዴት ነው ዲኑን ወደ ክርክር የሚለውጡ አሉ። እንደነዛም መሆን የለብንም። ወሳኝ የሆኑ ዲናችን ላይ አስፈላጊ የሆኑ ነገሮችን ግን መጠየቅ መቻል አለብን። ይሄ እንግዲህ ለሁል ጊዜም ነው። ጀዛኩሙላህ ኸይር። ቅድም።